ሰላም ጤና ይስጥልን፣ እንደምን አላችሁ? እግዚአብሔር ይመስገን። እኔ ወንድማችሁ መሳይ ነኝ። ዛሬ ደግሞ እንደገና በሌላ ቪዲዮ ተከስቻለሁ። ሁሌም ራሴን በማስተዋወቅ ፕሮግራማችንን እጀምራለሁ ማለት ነው። የዚህ ጋር የሚለቀቁ ቪዲዮዎች የሚያስተምሩ እንደመሆኑ መጠን እናንተ ጋር ደግሞ መድረስ ሲደርስ ይህ ማን ነው ብላችሁ ደግሞ እንትን እንዳትሉ፣ አዲስ ቪዲዮ ለመጀመሪያ ጊዜ ለምታዩ እኔ መሳይ ማርቆስ እባላለሁ። የሚኖረው በአሜሪካ ቴክሳስ ዳላስ ነው። ይህን ካልኩኝ ስለ ራሴ ወደ ክላሳችን እንሄዳለን ማለት ነው። ስለዚህ ይህ ፕሮግራም like በማድረግ፣ share፣ subscribe በማድረግ ከኔ ጋር እንድትሆኑ በታላቅ ትህትና እጋብዛለሁ። በጣም የሚጠቅሙና የሚያስተምሩ ናቸው ብዬ የማስባቸው ነገሮች በዚህ ሚዲያ ላይ ለማቅረብ እሞክራለሁ። ስለዚህ ይህን ሆያዋ ሚዲያ like፣ share፣ subscribe በማድረግ ከኛ ጋር እንድትሆኑና ሀሳብ አስተያየታችሁን ደግሞ በ comment ስር እንድትተውልን በታላቅ ትህትና እንደገና እጋብዛለሁ። ወዳጅ ዘመዶቻችሁ ደግሞ ይህንን ፕሮግራም እንዲጠቀሙበት ደግሞ like፣ ወዳጅ ዘመዶቻችሁ ይህንን ፕሮግራም እንዲጠቀሙበት share አድርጉላቸው። Share በማድረግ ደግሞ ከጎኔ ከኔ ጋር እንድትሆኑ እንደገና ጋብዛለሁ። ሰላማችሁ ብዙ ይሁን። እግዚአብሔር በያላችሁበት በያለንበት ሰላሙን ያብዛልን። የእግዚአብሔር ሰላምና ምሕረት ከኛ ጋር ይሁን። ዛሬ ደግሞ እንደለመድን ጀምረናል። ያው እግዚአብሔር በላይ እስከረዳን ድረስ ደግሞ እንቀጥላለን ማለት ነው። ስለዚህ ዛሬ የምናየው በህብረት ውስጥ የሚገኙ ችግሮችን ወይም ህብረት ውስጥ ችግሮችን ሊፈጥሩ የሚችሉ ነገሮችን ዘርዘር አድርገን አንድ ሁለት ሶስት እያልን እናያቸዋለን ማለት ነው። ስለዚህ ቪዲዮውን like አድርጉ። ያው እንደተለመደው like ይደረጋል ማለት ነው። በህብረት ውስጥ ህብረቱ ጓደኝነት ሊሆን ይችላል፣ ትዳር ሊሆን ይችላል፣ community ውስጥ ሊሆን ይችላል፣ ማህበረሰብ ውስጥ ማለት እኛ ያለንበት አካባቢ አብረን የምንኖር ሰው ወይም አብረን የምንኖር አካባቢ፣ አብረን የሚኖሩን ጓደኞቻቸው፣ አብረን የምንኖራቸው ጓደኞች ይሄን ይሄን ይመስላል። Most probably ግን ትዳር የሚለውን ያዙልኝና ትዳር ውስጥ ላላችሁ፣ ትዳር ውስጥ ልትገቡ ላላችሁ፣ በዛ ጎዳና ላይ ላላችሁ፣ እዛ ወደዚህ ጎዳና ደግሞ ለመግባት መንገድ ላይ ላላችሁ ደግሞ ይሄ በጣም የሚጠቅም ነገር ነው ማለት ነው። ይሄንን በመስማት ያልጀመረ ቢጀምር more ውጤታማ ይሆናል። የጀመረም ደግሞ ይሄኛውን ቢሰማ ደግሞ እንደገና የተሻለ ህብረት፣ የተሻለ ያለውን ነገር ማስቀጠል ይችላል ማለት ነው። ስለዚህ ህብረት ውስጥ የሚገኙ ነገሮች አሉ። ህብረትን በጣም የሚጎዱ፣ በህብረት ውስጥ ህብረትን የሚጎዱ፣ relationship ን የሚጎዱ፣ የባልና የሚስት relationship ሊሆን ይችላል፣ የጓደኛችሁ ሊሆን ይችላል፣ የፍቅረኛችሁ ሊሆን ይችላል። የማንም ጓደኝነታችሁን በጣም አጥብቆ የሚጎዳ፣ አብሶ ወደ ማፍረስ፣ መበላሸት፣ ወደማያስፈልግ አቅጣጫ ሊወስድ የሚችል ነገር እናያለን ማለት ነው። ስለዚህ እነዚህ ችግሮች ናቸው እና እኛ ብዙ ጊዜ ችግሩን ብቻ አናወራም። ችግሩን አውርተን የችግሩን መፍትሄ ደግሞ ከመጨረሻ መፍትሄው ደግሞ ይኖራል ማለት ነው። መፍትሄ solution ጭምር ነው። ስለዚህ ችግሮቹን ማውራት፣ ችግሮቹን እንወቃቸው መጀመሪያ ችግሮቹ ምን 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 እንደሚያስከትሉ፣ ማን ማን እንደሆኑ፣ ምን ምን እንደሚያመጡ፣ ምን ምን እንደሚፈጥሩ እነሱን ካየናቸው በኋላ አጠር አድርገን ደግሞ እነዚህ ሰብሰብ አድርገን፣ ይህን ሁሉ ችግር ሰብሰብ አድርገን በአንድ ሁለት መፍትሄ ከሰፈራችን ወይ ከቤታችን እናስወጠዋለን ማለት ነው። እና እናስወጠዋለን። ስለዚህ እነዚህ አንድ ሁለት ሶስት 10ም 12ም ሆኑ 12 ናቸው የምናያቸው። ቶሎ ቶሎ ነው የምናያቸው እና 12 ህብረት ውስጥ ችግር የሚፈጥሩ ነገሮች አሉ። ህብረት ውስጥ ችግር ራሳቸውም ችግር ናቸው እና ራሳቸውም ደግሞ ወደ ችግር የሚመሩ፣ ህብረትን በጣም የሚጎዱ፣ ህብረትን ህብረት እንዳይሆን የሚያደርጉ፣ ህብረት መሆኑን የሚያስረሱ፣ ህብረት ውስጥ ያለውን benefit እና ህብረት ውስጥ ያለውን ደስታ፣ ህብረት ውስጥ ያለውን መልካም ሁሉ እንዳንካፈል ሊያደርጉን የሚችሉ በጣም አደገኛ የሆኑ ነገሮች ናቸው። እና እነዚህን ነገሮች አየር ላይ ታታታታ አድርገን እናያቸዋለን። ከዛ በኋላ መፍትሄውን ደግሞ እናስቀምጣለን። መፍትሄውን በመከተል ህብረታችንን የተሻለ የተዋበ ውብ እንዲሆን ለማድረግ እንዲቻለን ማለት ነው። ስለዚህ ወደ ሀሳባችን ስንሄድ የመጀመሪያው በህብረት ውስጥ ህብረትን በጣም የሚጎዱ፣ ህብረት ህብረት ሆኖ እንዳይቆም፣ ህብረት ህብረት ህይወት ያለው ህብረት እንዳይሆን ሊያደርጉ የሚችሉ poor communication ወይም ደካማ የሆነ የ communication ስርዓት ነው ማለት ነው። ደካማ የሆነ communication ስርዓት ነው። ደካማ የሆነ communication ስርዓት ማለት ምን ማለት ነው? Communication ማለት ማነጋገር፣ ንግግር ማለት ነው። ማነጋገር በማውራት፣ ምንም አይነት ነገር ማውራት፣ ጠረጴዛ ዙሪያ ለማድረግ በሀሳብ communicate በማድረግ መገናኘት ነው። ስለዚህ ይሄ የ communication አቅም ደካማ ከሆነ ህብረት ወደማይጠቅም ወደማይረባ አካባቢ እየሄደ ይሄዳል ማለት ነው። ስለዚህ poor communication በጣም ህብረትን የሚጎዳ፣ ለህብረት ጸር ነው ማለት ነው። በሰዎች መካከል፣ በህብረት መካከል ጤናማ የሆነ poor ደካማ ያልሆነ communication መኖር አለበት። ደካማ የሆነ communication በህብረት ውስጥ ካለ፣ ደካማ የሆነ communication ማለት ለማነጋገር፣ ለማውራት፣ ያለውን ነገር deal ለማድረግ እድሎች ጠባብ የሚሆኑ ከሆነ ህብረቱ በጣም እየተጎዳ ነው የሚሄደው ማለት ነው። በጣም እየተጎዳ ይሄዳል ማለት ነው። ሁለተኛ ደግሞ ክህደት ነው። ክህደት ነው። በህብረት ውስጥ ወይም በ relationship ውስጥ ክህደት የሚባል ነገር ካለ ህብረቱ በጣም ሽባ እየሆነ ነው የሚሄደው ማለት ነው። ህብረቱ ህይወት ያለው እየሆነ አይሄድም። ህብረቱ እየደከመ ነው የሚሄደው። ክህደት ማለት ምን ማለት ነው? ክህደት ማለት ምን ማለት ነው? ክህደት ማለት አሁን በህብረት እየኖሩ፣ አንድ ላይም እየኖሩ፣ በህብረት ውስጥ በ relationship ውስጥ ሰዎች እየኖሩ አንዱ ሌላኛውን መካድ ማለት ነው። ማለት ለጋራ ካስቀመጡት፣ ለጋራ በጣም ከሚያግባባቸው ነገር ውጪ ሆኖ አንድ ሌላው መስረቅ ሊሆን ይችላል። አላስፈላጊ ነገሮችን ማድረግ ሊሆን ይችላል። Cheat ማድረግ ሊሆን ይችላል እና ምስጢሮች ማውራት፣ ክህደትን የመሰለ ነገር የትኛውንም ህብረት ውስጥ ለአንደኛው ወገን የሚደረግ ከሆነ ህብረቱ ደካማ እየሆነ፣ አቅም እያጣ፣ እየተጎዳ፣ ሽባ እየሆነ ይሄዳል ማለት ነው። ሶስተኛ ደግሞ addiction ወይም ሱስ ነው። ሱስ ደግሞ እንደገና ሌላኛው ህብረትን የሚጎዳ፣ የህብረትን አቅም የሚይዝ፣ ህብረት ህብረት ሆኖ እንዳይኖር ማለት ነው የሚያደርግ። ስለ ሱስ ሌላ ቪዲዮ ሰርቼ ነበርና ከዚህ በፊት ስለ ሱስ ብቻ የሚያወራ ቪዲዮ ሰርቻለሁ። ያንን ቪዲዮ ደግሞ ሄዳችሁ ብታዩ ስለ ሱስ የተወሰነ ግንዛቤ ሊኖራችሁ ይችላል ማለት ነው። ሱስ ህብረትን እንዴት ይጎዳል ብንል ሱስ ያለው ሰው ህብረቱን ማክበር አይችልም። Because of በሱሱ ምክንያት ባለው በ addiction ኑ ማለት እሱ በተጠመደው ውስጡን ሀሳቡን አእምሮን በተቆጣጠረው ነገር ምክንያት አላስፈላጊ ነገር ሱስ አንዱ ማይወደውን ማለት የሚጎዳውን ወይም ህብረቱን የሚጎዳውን፣ ቤተሰቡን የሚጎዳውን፣ ጓደኝነቱን የሚጎዳውን ነገር ያደርጋል። ይህ ማለት financially ውድቀት ያመጣል፣ በጤንነት ውድቀት ያመጣል፣ በብዙ ነገር የሚያበላሽ ነገር አለና የሱስ ህይወት ያለው ሰው ህብረትን እየጎዳ፣ እያበላሸ፣ እያደከመ ይሄዳል ማለት ነው። ስለዚህ ሶስተኛ ነገር addiction ወይም ሱስ ነው። ሱስ በህብረታችሁ ውስጥ ሱስ ካለ ህብረታችሁ ጠንካራ ሆኖ ወይም ቤታችሁ ወይም ትዳራችሁ ጠንካራ ሆኖ አቅም ያለው ሆኖ መቆም አይችልም ማለት ነው። ሌላኛው ደግሞ ይደገም አራተኛ ቅናት ነው። ቅናት፣ በህብረት ውስጥ ቅናት ካለ፣ በህብረት ውስጥ አንዱ ለሌላኛው የሚቀና ከሆነ ይሄ trust ን ይገለዋል ማለት ነው። Trust ን በጣም ነው የሚገለው። It lead to ለ argument ማለት ነው፣ ለክርክር፣ ለማይሆን ወሬ በር የሚከፍት ነው የሚሆነው። ቅንዓት በህብረት ውስጥ ካለ፣ በጓደኝነት ውስጥ ካለ፣ በቤተሰብ ውስጥ ቅንዓት ካለ ቅንዓት ቤተሰብን በጣም ነው የሚጎዳው ወይም ህብረትን በጣም ይጎዳል። በህብረት ውስጥ ቅንዓት ካለ፣ አንዱ ለሌላኛው የሚቀና ከሆነ ያኛው ቅናት ቀስ እያለ እያደገ ሲሄድ ክርክር ያመጣል። አላስፈላጊ የሆኑ ክርክሮችን እየወለደ፣ argue እየወለደ፣ ማይጠቅም ወሬዎችን እየወለደ ወዴት ይወስዳል ማለት ነው? Relationship ን damage ወደ ማድረግ፣ ታማኝነት ወደሌለው፣ trust አልባ እንዲሆን፣ ጉልበት የሌለው፣ አቅም የሌለው እያደረገ at the end of day የሚያደርገው እንግዲህ የታወቀ ነው ማለት ነው። ስለዚህ አራተኛ ነገር ምን አለ? Jealous ወይም ይሄ ቅናት ማለት ነው። አምስተኛ ደግሞ የተለያየ የህይወት ጎል ማለት ነው። አምስተኛ የተለያየ የህይወት ጎል ካለ በህብረት ውስጥ ሊኖር የሚገባውም ሊኖር የሚያስፈልገውም ተመሳሳይ የሆነ ጎል ነው። እያንዳንዱ የየራሱ የሆነ የህይወት ጎል ወይም future ይሄን ነው የማደርገው፣ ይሄን ነው መሆን የምፈልገው የሚል የራሱ የሆነ እያንዳንዱ የራሱ የሆነ እቅድ ይዞ የሚንቀሳቀስ ከሆነ ህብረት ደካማ ወይም ቤተሰብ እየደከመ እየፈረሰ ሄደ። Because of በአንድ ህብረት ውስጥ አንድ ዓላማ ነው መኖር ያለበት። አንድ ዓላማ፣ አንድ ህብረት፣ አንድ ቤት፣ አንድ ሀሳብ ቢኖር በጣም የተሻለ ነው። Because of እያንዳንዱ የራሱ ለምሳሌ አንዱ እኔ ወደፊት ይሄኛውን መሆን ነው የምፈልገው፣ ሌላኛው ደግሞ እኔ ይሄኛውን ነው መሆን የምፈልገው ይላል። እና ሁለቱም የሚሰሩበት ወይም ህብረቱ ውስጥ ያሉ ሰዎች እያንዳንዳቸው ሁላቸው የሚተጉት ለየግላቸው ለየግል ጎላቸው ነው። ይሄ ማለት አንድ የጋራ የሆነውን life goal ኣቸውን build የሚያደርጉበትን አቅም ይንደዋል ማለት ነው። ስለዚህ አንድ የሆነ ጎል ሊኖረን ይገባል ማለት ነው። ሌላኛው ደግሞ ስድስተኛ ስሜታዊነት ማለት ነው። ስሜታዊነት ማለት ይሄ ለነገሮች ጠቃሚ የማይሆኑ ዋጋ የሌላቸውን ነገሮች ለነገሮች ያለን አመለካከትን ስሜታዊ መሆን። ለምሳሌ በህብረቱ ስሜታዊ መሆን ብዙ ነገር ነው የሚያበላሸው። ስሜታዊ ሆኖ ምንም የሚያዳምጥ ከሆነ ጤናማ የሆነ መልስ ሊሰጥ ጤናማ የሆነ ነገር ሊያደርግ አይችልም ማለት ነው። በህብረት ውስጥ ስሜታዊ የሚሆን ሰው ካለ፣ ትላንት አብሯችሁ የሚኖር ሰው፣ አብራችሁ ለምትኖሩ ሰው ስሜታዊ የሆነ response የሚሰጡ ከሆነ፣ ስሜታዊ ሆናችሁ ምንም ነገር የምታደርጉ ከሆነ ትክክለኛ ነገር ማድረግ አትችሉም። ብዙ ጊዜ ሰዎች የሚሳሳቱ ስሜታዊ በሚሆኑበት ጊዜ የሚወስኑት ውሳኔ ትክክል አይሆንም፣ ትክክለኛ ነገር አይወልዱም ይባላል። ስለዚህ ስሜታዊነት ሌላኛው ህብረትን ደካማ የሚያደርጉ፣ አቅሙን የሚያበላሹ፣ ጉልበቱን የሚበሉ ነገር ነው ማለት ነው። ምን ስሜታዊነት ማለት ነው። ሌላ ደግሞ የተለያዩ እሴት ማለት ነው። እሴት ማለት ይሄ ከጎል ይለያል። እሴት ማለት ይሄ value ነው። ለምሳሌ ሃይማኖት ሊሆን ይችላል። በጣም አናስነካውም፣ አናስደፍረውም የሚባል ለምሳሌ በህይወት ውስጥ፣ በህብረት ውስጥ፣ በትዳር ውስጥ፣ በጓደኝነት መካከል በአንድ ላይ እየኖሩ አላስነካውም፣ አናስነካውም የሚባል የራስ የሆነ የግል የሆነ ነገር ይኖራል። እሴት ይኖራል፣ value ይኖራል ማለት ነው። ያንቺኛውን እሴት የየራሱ እሴት የሚኖረው ከሆነ ለምሳሌ ከሃይማኖት አንጻር፣ ከማምለክ አንጻር፣ ከትልቅ ቁም ነገር አንጻር የግል እሴት የሚኖር ከሆነ ለምሳሌ ባል ሚስቱ የሆነ ነገር እንዳትሆን ይሄ እሴቱ ነው። ሚስቱ ላይ አይደራደርም። ሚስቱ ባሏ ላይ አትደራደርም። እሴቷ ነው፣ keep የምታደርገው ነገር ነው። Secret ነው። ይሄ በጣም ትልቅ የሆነ secret እግዚአብሔር የሰጠ ምስጢር ነው፣ ጥበብ ነው። ይሄ ትልቅ የሆነ ነገር ነው እና ይሄኛውን ነገር የተለያዩ እሴት የሚኖር ከሆነ እሷ የእሱን እንትን የምትለው እሴት አይኖራትም። እሱ ደግሞ ወደ እሷ በኩል የሚያደርገው እንደ value የሚሰጠው ነገር ሊኖረው አይችልም ማለት። ስለዚህ እያንዳንዱ የራሱ እሴት የሚኖር ከሆነ ይሄ ህብረት ያለምንም ጥርጥር ትልቅ አደጋ ላይ ወይም ትልቅ አደጋ ውስጥ ወድቋል ማለት ነው፣ ወድቋል ማለት ነው። ስለዚህ የአንድ አይነት እሴት ሊኖረን ይገባል ወይም ሊኖራችሁ ይገባል ወይም ሊኖራቸው ይገባል ማለት ነው። ስምንተኛ ደግሞ ምንድን ነው? Stress፣ ጭንቀት ማለት ነው። በህብረቱ ዝም ብላችሁ የምትጨነቁ ከሆነ፣ የምታጨናንቁ ከሆነ፣ ሁሌ አእምሯችሁ የሚወጠር፣ ሀሳባችሁ የሚወጠር፣ የሆነ ነገራችሁ እንትን የሚል ከሆነ ህብረቱ በጣም እየተጎዳ፣ አቅም እያጣ፣ ጉልበት እያጣ፣ እየተበላሸ፣ እየደከመ፣ እየሳሳ ነው የሚሄደው ማለት ነው። Stress በህብረት ውስጥ አስፈላጊ አይደለም። አንዳንድ ሊከሰት ይችላል፣ ግን all the time stress፣ በቃ ጠዋት stress፣ ማታ stress፣ ከሰዓት stress፣ ይሄ ማለት untrusting build ያደርጋል ማለት ነው። ማለት መተማመንን እየገደለ ነው የሚሄደው። Because of ይሄ መጥፎ ነገር ነው። ምክንያቱም ሁሌ ሰው አብሯችሁ የሚኖር ሰው ሁሌ የሚጨናነቅ ከሆነ እናንተ ላይ የሆነ ችግር እንዳለ ነው የሚያስበው፣ ወይም እንዳልተቀበላችሁ ወይ እንዳልተቀበሏችሁ አድርጎ ነው የሚያስቡት እና በዚህ ምክንያት stress ኡ ራሱ ሌላ ነገር እየወለደ ይሄዳል ማለት ነው። Stress በጣም worst የሆነ ነገር ነው። በጣም መጥፎ ነገር ነው። ስለዚህ ህብረትን ሊጎዳ የሚችል ሌላኛው part stress ወይም ጭንቀት ይባላል ማለት ነው። ይህን ጭንቀትን ደግሞ በማስወገድ ህብረታችንን build ማድረግ ወይም build ማድረግ አለባችሁ ማለት ነው። ዘጠነኛ ደግሞ lack of appreciation፣ ያ ማለት ይሄ አለማመሰጋገን ማለት ነው። አለማመሰጋገን ማለት በህብረት ውስጥ እያሉ ወይም አንድ ቤት እያለ ወይም በአንድ ህብረት ውስጥ እያለ ወይም እያላችሁ ህብረቱ ውስጥ እርስ በርስ መቀባበል፣ ሌላ እርስ በርስ appreciate መደራረግ። ለምሳሌ የምታደርገው ነገር እኮ ያምራል፣ ይሄን ያደረግከው ጥሩ ነው፣ በዚህ ይሄ በጣም ጥሩ ደግ ነገር አደረግ፣ ደግ ነገር አደረግሽ፣ ወጡ ይጣፍጣል፣ ቡናው አሪፍ ቡና ነው፣ ቆንጆ ቡና ነው፣ ይሄ አሪፍ ነው፣ የለበሽው ልብስ ያምራል፣ የለበስከው ያምራል፣ ይሄኛው እንደዚህ አሪፍ ነው ምናምን፣ ይሄ ለዚህኛው አመሰግና፣ ይሄን ስላደረግክ አመሰግን፣ ይሄን ጥሩ አድርጋል። የሆነ ማማረር የሌለበት አይነት ህይወት ማለት ነው። አንዱ ሌላውን appreciate ማያደርግ ከሆነ ይሄ አለማመሰጋገን ምንድነው የሚያመጣው? የሆነ እንዳልተቀበላችሁ ወይም የሚያደርጉት ወይም የሚያደርጉት ነገር ትክክል እንዳልሆነ፣ እንዳልተቀበልን ወይም እንዳልተቀበልናቸው፣ እንዳልተቀበሉ አድርጎ ነው የሚረዱት፣ የምንረዳው። እና አብሮ የሚኖር ሰው፣ አብሯቸው የሚኖር ሰው፣ በአንድ ህብረት ውስጥ ያሉ ሰዎች አንዳቸው ሌላቸውን የሚያመሰግኑ ካልሆኑ ይሄ በራሱ መጥፎ ነገር ነው። ያ ማለት ሁሌ የምታማር የማታመሰግን ከሆነ፣ በህብረት ውስጥ እያለ አንድ ላይ እያለ ማታመሰግን ሁሉ ጊዜ እንትን የምታደርግ ከሆነ እንዳልተቀበልክ ወይም የሚያደርጉት ወይም የምታደርገው ነገር ወይም የሚያደርገውን ነገር አንዳቸው የሌላቸውን ነገር አልጠገቡትም እንደማለት ነው። አልረኩበትም ማለት ነው። ወደዚህ ነው የሚያድገው። በቃ አልተቀበለኝም፣ አላማርኩበትም፣ የሚያደርገው ነገር አልወደደውም፣ ተግባሬ ስራ የሚያደርገውን አንድም ቀን thank you ብሎኝ ያላወቀው በዚህ ምክንያት ሊሆን ይችላል እና ብሎ ያስባሉ ማለት ነው። ስለዚህ appreciation በጣም ያስፈልጋል። Appreciation ወይም መመሰጋገን ህብረት ውስጥ ከሌላ ህብረቱ ቀጥታ line ይዞ ወዴት እየሄደ ነው ማለት ነው? ወደ መበላሸት፣ ወደ መሞት፣ ወደ ራሱን ወደ ማጥፋት እየሄደ ነው ማለት ነው። እዚህ ከደረስን እንደገና ቪዲዮ like አድርጉ፣ share፣ subscribe ማድረግ ደግሞ እንዳይረሳ እያልኩኝ lack of appreciation ን ካየን ደግሞ ቀጥሎ ደግሞ የምናያት ምርጥ ነገር አለች። ቀጥሎ 10ኛ ክርክር ማለት ነው። ክርክር፣ ክርክር፣ ሁሌ የሚከራከር፣ ይሄን ለምን አደረግ፣ ይሄን ለምን ለዚህ ነው ያደረኩት፣ ይሄን ለምንድን ነው፣ ይሄ ለዚህ ነው፣ ይሄኛው ምንድን ነው የሆነው፣ ይሄ የሆነው ለዚህ ነው። ሁሌ ክርክር፣ ሁሌ ክርክር፣ ጠዋት ክርክር፣ ከሰዓት ክርክር፣ ማታ ክርክር፣ ሁሌ ጊዜ ክርክር ያለ ከሆነ this is lead to conflict፣ ወደ መበላሸት፣ ወደ ግጭት፣ ወደ ማይሆን ነገር lead ነው የሚያደርገው ክርክር። ይሄን ለምንድን ነው ያደረግከው? Argument፣ complain ማብዛት፣ ክርክር ማብዛት። በቃ ሁሌ ጊዜ argue የሚያደርግ ሰው ያስጠላል። ሁሌ ጊዜ የሚከራከር ሰው አብሯችሁ የሚኖር ከሆነ በጣም ነው የምትጠሉት ማለት ነው። Because ይሄ በጣም ይደብራል። አብራችሁ ያላችሁ ክርክር ሰው የማያስፈልገው ከክርክር ሌላ ነው የሚያስፈልገው ማለት ነው። ስለዚህ ክርክር ወደ conflict፣ ወደ ግጭት፣ ወደ ሰላማዊ ባልሆነ መንገድ ወደ ሁከት ሊመራ የሚችል፣ ለሱ በር የሚከፍት፣ ለአጋንንትም ለሰይጣንም በር የሚከፍት፣ ለማይሆን ነገር የሰዎችን ህብረት የሚጠላው ሰይጣን ነው። እና ሰዎች በህብረት እንዳይኖሩ እግዚአብሔር ሰዎች በህብረት እንዲኖሩ ነው የሚፈልገው። እና ሰዎች በህብረት እንዳይኖሩ ብቻቸውን የሚሆኑ፣ ብቻቸውን ሲሆኑ ደግሞ የሚሆነው ራሱን የቻለ ሌላ ነገር አለው። እና ስለዚህ argue ወይም ክርክር ወደዚህ ይመራል ማለት ነው። ወደ conflict፣ ወደ ግጭት ይመራል ማለት ነው። ግጭቶቹ የእነማን ናቸው? ሰዎች መጋጨት፣ መበላሸት፣ እነዚህ ነገሮች የሰይጣን ተግባር ነው። ሰዎች ቀስ እያሉ እቺ ክርክር የምትለው ነገር ካለች ቀስ እያሉ ወዴት ይሄዳል ማለት ነው? ወደ አጋንንታዊ ህብረት፣ ወደ አጋንንታዊ አሰራር ውስጥ እየገባ ይሄዳል ማለት ነው። ሌላኛው ደግሞ 11ኛ መሰለቻቸት ማለት ነው። መሰለቻቸት፣ በህብረት ውስጥ መሰለቻቸት በፍጹም በፍጹም ተቀባይነት የሌለው ደካማ ነገርን የሚወልድ ነው ማለት ነው። በህብረት ውስጥ መሰለቻቸት በጣም ደካማ ነገር የሚፈጥር ነው ማለት ነው። መሰለቻቸት ማለት በቃ መሰልቻት፣ ለምሳሌ መሰልቻት ማለት እንዴት አድርጌ ልንገራችሁ? በቃ የፍቅር አጋራችሁ ቢሆን ለምሳሌ ተደዋውላችሁ የምትገናኙ የሆነ መገናኘቱ የሚያስጠላችሁ ከሆነ፣ ተገናኝታችሁ የምትጫወቱ ከሆነ እሱ የሚያስጠላችሁ ከሆነ፣ ጓደኞቻችሁን በህብረት ውስጥ ህብረት ለማድረግ የሆነ መሰልቻት፣ ትላንትናም ተገናኝተን እና በቃ ይበቃል፣ ምን ያደርጋል ምናምን፣ ይሄ መሰልቻት። ይሄንን ደግሞ ወደ ቤተሰብ ስናመጣ ባሉ ሚስቱ መሰልቻት፣ ሰላም ማለት፣ ይሄ ማጫወት፣ መተቃቀፍ፣ መያያዝ፣ እነዚህ የፍቅር አይነት ጨዋታዎች ይሁን ቤት ውስጥ ያሉ ጨዋታዎች፣ ማተጋገዝ ያሉ እንደዛ አይነት ነገሮች አካባቢ ያለው ነገር ይሄ መሰለቻቻት ከዚህ በላይ ልትረዱ ትችላላችሁ ማለት ነው። ስለዚህ መሰለቻቻት ህብረቱ ውስጥ ካለ ህብረቱ አደጋ ላይ ነው ማለት ነው። አደጋ ላይ ነው ማለት ነው። በቃ አብሯችሁ ያለው ሰው የሚሰለቻችሁ ከሆነ፣ የሰለቻችሁ ከሆነ፣ የሆነ የሚሰለችሁት ከሆነ ወይ የሚሰለቻችሁ ከሆነ ይሄ ህብረት ምን ቢቀርስ ወደሚባል ነው የሚኬደው ማለት ነው። ቢቀርስ፣ ባይኖርስ ከዚህ የሚባል ወደሚባል ወደ ጤናማ ነገር አይሄድም ማለት ነው። ስለዚህ መሰለቻቻት በህብረት ውስጥ፣ በትዳር ውስጥ፣ በጓደኝነት ውስጥ፣ በአካባቢ፣ በየትኛውም አይነት ህብረት ውስጥ መሰለቻቻት አስፈላጊ አይደለም። ሁሌ እንደ አዲስ መያዝ ህብረትን፣ ሁሌ እንደ ብርቱ፣ ሁሌ እንደ ጠንካራ፣ ሁሌ እንደ ሚያምር፣ ሁሌ በቃ keep ማድረግ፣ keep ማድረግ፣ keep ማድረግ ማለት ሁሌ እንደ ንጽህና መጠበቅ ማለት ነው። የራሳችንን ንጽህና ስንጠብቅ ሁሌ ነው የምንጠብቀው። ትላንት ሻወር ወስጃለሁ፣ ትላንት ታጥቤያለሁ፣ ትላንት ይሄን አድርጋለሁ፣ ትላንት ልብስ እንዲህ አድርጌያለሁ፣ ትላንት ቀይሬያለሁ፣ ጠዋት አድርጌያለሁ ብለን አንሰላቸውም ሰውነታችንን ራሳችንን። ልክ እንደዛው ራሳችን የሰለቸን ቀን ራሳችን ይሄ ማለት ትናንትና ያደረግኩት ነገር ስለሆነ ምናምን ብለን የምንል ከሆነ ሌላ ነገር ነው እየመጣ የሚሄደው ማለት ነው። ምክንያቱም ወይ ሰውነታችን ሊቆሽሽ ይችላል፣ ሊገማ ይችላል። እና እነዚህ ነገሮች ደግሞ ሰዎች interact በምናደርግበት ጊዜ ሰዎች ጋር ያለውን value ኣችን ሊያበላሽ ይችላል። እሱ ብቻ አይደለም፣ የእኛንም ሞራል ሰዎች ከሚሰጡን ግምትና ከሚያሳዩን face የተነሳ የእኛን ሞራል እየወረደ value እያጣን እየተጎዳን ነው የምንሄደው ማለት ነው። ይሄኛው ነገር የሚኖርብን ከሆነ ማለት መሰለቻቻት በጣም መጥፎ ነው። ለምሳሌ እግር መታጠብ በቃ ሰለቸን ብለን ትናንትና ታጥቤያለሁ ብለን ትናንት ወዲያ የዛሬ ሳምንት ታጥቤያለሁ ብለን የምናቆየው ከሆነ ምን እንደሚፈጠር አስቡ። ምን እንደሚፈጠር አስቡ። እና ልክ እንደዛ ማለት ነው። ይገማል። ልዩ ጠረን ነው የሚያመጣው። ስለዚህ ህብረት ልዩ ጠረን ያመጣል። ስልችት የሚባል ነገር ህብረት ውስጥ ካለ ህብረት ልዩ ጠረን፣ ማይጠቅም ጠረን እያመጣ ይሄዳል ማለት ነው። ጠረኑ ደግሞ መልካም ነገር ሁሉ እያባረረ እያሳደደ የሚያወጣ የሚበትን እየሆነ ይሄዳል ማለት ነው። ስለዚህ ከነዚህ ከመሰልቻት ወደ አለመሰልቻት፣ ወደ መቀበል፣ ሁሌ ወደ ማመስገን፣ ህብረታችሁ ሁሌ አዲስ ሊሆንባችሁ ይገባል ማለት ነው። ቤታችሁ ሁሌ ለእናንተ አዲስ፣ በቃ ቤታችሁ በቃ ሁሌ የምትናፍቁት ሁሌ የምትሳሱለት ሊሆን ይገባል ማለት ነው። ሚስታችሁ ሁሌ የምትሳሱላት፣ ባሎቻችሁን ሁሌ የምትሳሱለት፣ ልጆቻችሁ ሁሌ የምትሳሱላቸው፣ ሁሌ የምትራሩላቸው ሊሆኑ ይገባል ወይም ልትሆኑ ይገባል ማለት ነው። ስለዚህ ሁል ጊዜ መሰልቻት by the way ከዚህ በላይ ማለት ይቻላል። በሉ እናንተ የምትሉትን በሉና ጨምራችሁን በሉ። ህብረት ውስጥ መሰለቻቸት የሚባለውን ነገር ማስወገድ መቻል አለብን ማለት ነው። ሌላኛውና የመጨረሻው ልደግም ነው። የመጨረሻ ለዛሬው ትምህርታችን፣ ለዛሬው እዚህ ላለን ክላሳችን የመጨረሻ ወይም 12ኛ lack of trust ነው። Lack of trust እምነት ማጣት ማለት ነው። እምነት ማጣት። ይሄ እምነት ማለት trust የሚለው እምነት የሚለው ነው። እምነት ማለት ደግሞ ለጤናማ ህብረት foundation ነው ማለት ነው። ለጤናማ ህብረት base ነው። ለጤናማ ህብረት የተነሳበት መሰረት ነው። ለጤናማ ህብረት ጽኑ አለት መሰረቱ ነው ማለት ነው። አስኳሏ ነች እቺ trust ማለት ነው። Trust by the way በየትኛውም ህብረት ውስጥ trust ከሌለ ህብረት አይባልም። በየትኛውም አይነት የምንም አይነት ህብረት፣ የቢዝነስ ይሁን፣ የምንም አይነት ህብረት ይሁን፣ የጓደኝነት ይሁን፣ just የምንም አይነት ህብረት ውስጥ trust ከሌለ ያ ህብረት ህብረት አይደለም። ዝም ብሎ የሆነ ስብስብ ነው እና anytime የፈለገው መሆን የሚችል ማለት ነው። ስለዚህ lack of trust is the worst thing because of it, the trust is the foundation of it, base of the healthy relationship ማለት ነው። So healthy relationship foundation ኑ trust ነው ማለት ነው። ጤናማ የሆነ የህብረት መሰረት እምነት ከሆነ፣ እምነት የሌለው ህብረት ዋጋ የለውም። ስለዚህ ህብረት ውስጥ እምነት በጣም ወሳኝ ነገር ነው ማለት ነው። በጓደኝነታችሁ መካከል እምነት የምታጡ ከሆነ፣ እምነት የሚያጡባችሁ ከሆነ ምንም አታደርጉ፣ አሻንጉሊት በለው። እምነት የምታጡበት ጓደኝነት ካለ ጓደኝነት አይደለም ወይም ህብረት አይደለም። እምነት በጣም በጣም ወሳኝ ነገር ነው ማለት ነው። ስለዚህ እነዚህን ሰብሰብ አድርገን ህብረትን የሚጎዱ ነገሮችን 12ቱንም ነገር አየን። 12ቱም እነዚህ ምን የሚያደርጉ ናቸው? ህብረትን ሽባ የሚያደርጉ ማለት ነው። ሽባ ከሆነ አይሄድም፣ አይቆምም ማለት ነው። ካልቆመ የለም፣ value የለውም። ስለዚህ ህብረትን የሚጎዱ እነዚህ 12ቱንም ነገሮች በማስወገድ፣ እነዚህ በማስወገድ እና እነዚህ ሊያክሙ የሚችሉ ማከማዎችን ህብረቱ ውስጥ build በማድረግ ህብረቱ ጣፋጭ ብቻ ሳይሆን ቆንጅዬ የሆነ ህብረት፣ የሚያምር ህብረት፣ ውብ ህብረት፣ የማይደፈር ህብረት ወይም የማይደፈር ቤት፣ ማንም የማንም ወጠጤ ሁላ የማይጎመጀው የማያጨማልቅበት ህብረት ማድረግ እንችላለን ማለት ነው። ቤታችሁን ማክበር የምትችሉት እነዚህን ነገሮችን በማስወገድ ነው። ቤታችሁን የምታከብሩበት፣ ቤታችሁ የሚያስፈራ ሞገስ ያለው፣ ህይወት ያለው፣ ጣዕም ያለው፣ የሚጣፍጥ የሆነ፣ ጤናማ የሆነ ሰው ብቻ ለመቅረብ የሚፈልገው፣ በሽተኛ የሆነ የነዚህ ሰለባ የሆኑ ሰዎች ሊታከሙበት ካልሆነ በቀር join የማያደርጉት ህብረት፣ እያዩዋችሁ ክፉዎች በፊታችሁ ሊቆሙት የማይችሉት ህብረት ማድረግ የምትችሉት ቤታችሁ፣ ትዳራችሁን፣ ህይወታችሁ፣ whatever የትኛውም አይነት relationship ኣችሁ እናንተ ባለበት ክፋት የማይሰራ አይነት ህብረት ሊሆን የሚችለው እነዚህን X ስታደርጓቸው ነው ማለት ነው። እነዚህ በማስወገድ ህብረታችሁ ውብ ማድረግ ትችላላችሁ። ስለዚህ እነዚህን keep በማድረግ ህብረታችሁ ጤናማ ማድረግ የእናንተ ነው። ይሄ ወደ ጆሮአችሁ ልክ እንደደረሰ በቃ ራሳችሁ check አድርጉ። እስኪ ራሳችሁን አንድ ሁለት ደቂቃ እንውሰድና ራሳችን check እናደርግ። እኛ ባለን ህብረት ውስጥ እውነትም communication ኣችን የተበላሸ አይደለም፣ ንግግራችን የተበላሸ አይደለም፣ ክህደት የለብንም፣ ሱስ ምናምን የለብንም። ሱስ መጠጥ ብቻ እንዳይመስላችሁ፣ ብዙ አይነት ሱስ አለ። ወሬ ሱስ፣ ጓደኛችሁ ተደብቃችሁ አታሙትም። ሚስታችሁን ባሎቻችሁን ተደብቃችሁ አታሙም። የሆነ ቦታ ላታወሩም። የሆነ ደካማ part ኡን የሆነ part ኡ ምናምኑን ለማንም እንዳታወራ ምናምን ብላችሁ ደብቃችሁ ምን አድርጋችሁ ዋሽታችሁ የሆነ ነገር አድርጋችሁ አታውቁም። አትክዷቸውም እና አትቀኑም በሚያደርጉት ነገር። እና የተደበቀ በውስጣችሁ የደበቃችሁ ሌላ ጎል የላችሁም ማለት ደብቃችሁ ከሚስታችሁ፣ ከባላችሁ፣ ከጓደኞቻችሁ ደብቃችሁ ለጋራ ከተቋቋሙ ዓላማ ውጪ ሌላ ጎል ፈጥራችሁ አታውቁም። ስሜታዊ ሆናችሁ አታውቁም። የተለያየ እሴት ኖሯችሁ አያውቅም። Stress ጭንቀት ይዟችሁ አያውቅም። እስቲ አስቡ። ሌላ ደግሞ አመስግናችሁ ታውቃላችሁ? በህብረቱ ውስጥ የሚደረጉ ነገሮች፣ በቤቱ ውስጥ፣ በዛ ውስጥ፣ በዛ relationship ውስጥ ያሉ ነገሮች፣ እየሄዱ ያሉ ነገሮች ልክ ናቸው፣ ደህና ናቸው ብላችሁ ታውቃላችሁ? አመስግናችሁ ታውቃላችሁ? ክርክር አብዝታችሁ አታውቁም? አቁሙ። ክርክር አይጠቅምም። ስለዚህ ሰልችታችሁ ታውቃላችሁ? ስልችት ምናምን ገብቶባችሁ ያውቃል? እነሱንም ተው እና trust እምነት ምናምን አጥታችሁ ታውቃላችሁ? ወይም እምነት አጥቶባችሁ ያውቃሉ? ያምነኛል ብለህ ታምነኛለች፣ አምናታለሁ፣ ያምነኛል፣ አምነዋለሁ ብላችሁ እነዚህን ነገሮች ህይወታችሁ ውስጥ አዋሂዳችሁ ከእናንተ ጋር አስተጋብታችሁ አዋሂዳችሁ ታውቃላችሁ? ስታዋሂዱ ምን ትመስላላችሁ? የምትመስሉትን ነገር፣ የሚጠቅማችሁን ነገር ብዬ አስባለሁ። የተጠቀማችሁትን ሀሳብ አስተያየታችሁንም እና ይሄ ቢጨመር ቢቀነስ የምትሉትን ነገር በ comment ስር ብትተውልኝ እላለሁ። ሰላማችሁ ብዙ ይሁን። መልካም ጊዜ። በሚቀጥለው ደግሞ እንደገና በሌላው ቪዲዮ እንገናኛለን። እግዚአብሔር አምላክ እነዚህን አይነት በሽታዎችን አርቆ የነዚህን አይነት ተቃራኒ የሆነውን ጤናና ሰላም እረፍት ወደ ህይወታችሁና ወደ ቤታችሁ ያብዘላችሁ። ሰላማችሁ ብዙ ይሁን። ወዳችኋለሁ። እግዚአብሔር አምላክ ያክብርልን። ተባረኩ።